በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጥንቃቄ መልእክት ለመላው ኦርቶዶክሳውያን፣ ኢንተርኔት ሊዘጋ እንደሚችል ፍንጮች እየታዩ ነው። ዲያቆን ዳንኤል ክብረት ከስልጣን ተነስቷል። በጠቅላዩ ላይ ዘመቻውም ቀጥሏል። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ ቀዳሚ ጥንቃቄ መልእክት ስናልፍ በየትኛውም ሰዓት በሀገር ውስጥ ኢንተርኔት ሊታፈን እንደሚችል ምንጮች አሉ። በመሆኑም የሰንበት ትምህርት ቤት አባላት፣ በየአካባቢው ያሉ ወጣቶች፣ የንስሐ አባቶች፣ የጽዋ ማህበራት፣ የአገልጋዮች ህብረት፣ የጉዞ ማህበራት ወዘተ ኦርቶዶክሳውያን እርስ በርስ የሚገናኙበትና መረጃ የሚለዋወጡባቸው መንገዶችን ዝግጁ በማድረግ እንትጋ። ሞትን አንፈራውም። በየቀኑ ቅዳሴ ላላስቀድስ እችላለሁ። በየቀኑ የቤተ ክርስቲያን ደጅ ላልሳለም እችላለሁ። የሚጾሙትንም ጾሞች በትክክል ላልጾም እችላለሁ። ለፈጠረኝ አምላኬም ጸሎት ላላደርስ እችላለሁ። እንደ አንድ ኦርቶዶክሳዊ ምእመን በየጊዜው ጉባኤ ላልካፈል እችላለሁ። እንደ ሌሎች ወንድሞቼ ቤተ ክርስቲያንን ላላገለግላት እችላለሁ። በማስፈልጋት ጊዜ ሳልደርስላት ቀርቼ አውቅ ይሆናል። ከእናት ቤተ ክርስቲያን ዓለማዊ ጉዳይን አስበልጬ ተፍቼባት ሊሆን ይችላል ወዘተ። ይህንን ሁሉ በደል በድያትና በኃጢአት ተዘፍቄ ስመጣ ሳትጠየፈኝ ልጄ ብላኝ የምትቀበለኝ እናቴ ቤተ ክርስቲያን ናት። ከበደሌ ወይንም ከኃጢአቴ ይልቅ የአምላኬን ቸርነትና ምሕረት የማይበት የምቀበልበት ቅዱስ ስፍራ ናት። ከሰጠዋት ይልቅ የሰጠችኝ በለጠብኝ፣ ካገለገልኳት ይልቅ ያገለገለችኝ በለጠብኝ። እናም ይህን ልትቀማኝ ይህን ላጣው ነው። ስወለድ ክርስትናን የምቀበልባትን ስሞት የምቀበርባትን አንዲት ክብርት ቤተ ክርስቲያንን ማንም አይከፍላትም። የኔ ትውልድ ሆይ፣ ፎቶ ቤተ ክርስቲያን ውስጥ መነሳት ስህተት አይደለም። ፎቶ ለመነሳት ብቻ ግን ቤተ ክርስቲያን መሄድ ነውር ነው። ቤተ ክርስቲያን ከፎቶም በላይ ናት። ኑ ልጆቼ እያለች ነው፣ እንቅረባት። ቆመን ነጻነታችን ከሚረክስ ሞተን ስማችን ይቀደስ። ይህንን ማመን ያስፈልጋል። መርከቧ ውስጥ ያለነው ለ vacation አይደለም። ከእሷ መውጣት ሞት ወይንም ሞት በመሆኑ ነው። አማራጭ የሌለው ስለሆነ ነው። የመርከቧን መፍረስ የማንፈልገው ከሷ የወጣን እንደሆንን መተንፈስ ስለምናቆም ነው። ስለ ሕይወታችን ስንል ነው። ሞቱ የማያስፈራው የለምና ስለ መርከቧ የማያሳስበው ያለ እንዳይመስላችሁ። መርከቧን የገነቡትን አንዳንድ እንጨት ስትመዙ እኛ እየጠገንን በትዕግስት ከረምን። አሁን ዋናውን የመርከቧን አካል ነካችሁና እንዴት ይሁን? አይሆንማ፣ እያየን እያወቅን ወደ ሞት ሂዱ አትሉንም መቼም። እኛም አናደርገውም፣ ምን ታደርጋላችሁ ያላችሁን እንደሆነ አንደኛ እውነትን ስለያዝን እንጸልያለን። የእውነት አምላክ የመርከቢቷ ሙሽራም ይሰማናል። ከእኛ ጋር ያለው እናንተ ጋር ካለ ይበልጣል። ሁለተኛ የምትናገሩትን፣ የምታደርጉትን፣ የምትሆኑትን በጥንቃቄ እናያለን፣ እንሰማለን። ሶስተኛ አባቶቻችን የሚሰጡት አንዲቷን መግለጫ ሳታመልጠን እንሰማለን፣ እንቀበላለን፣ እንፈጽማለን። አምላክ እድሉን ከሰጣችሁና ካቆያችሁ መርከቧን እንዴት እንደጠበቅናት አብረን እናያለን። ወደ መረጃዎቻችን ስናልፍ ደግሞ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ከቦርድ አመራርነቱ ተነሳ። ዲያቆኑ ከበጎ ሰው ሽልማት አመራርነታቸው መነሳታቸው ታውቋል። በዲያቆን ዳንኤል ምትክ የቦርዱ ሰብሳቢ ሆነው የተሾሙት አቶ ነጻነት ተስፋዬ መሆናቸውንም ለሚዲያዎች በተበተነው የጋዜጣዊ መግለጫ ጥሪ ወረቀት ላይ ለማረጋገጥ ተችሏል። የዲያቆን ዳንኤል ክብረት ከቅርብ ጊዜ ወዲህ በሃይማኖትና በፖለቲካዊ ጉዳዮች ዙሪያ አወዛጋቢ ሆኖ መቆየቱም ይታወሳል። ከሰሞኑ ቤተ ክርስቲያናችን በተፈጠረው ችግር መፍትሄው መነጋገር ነው ማለቱም ተቃውሞ ማስነሳቱ ልብ ይላል። ታዲያ በዓመቱ በሚደረገው 11ኛው የበጎ ሰው ሽልማት የእጩዎች ቀነ ገደብ ወጥቶለታል። ከየካቲት 1 እስከ መጋቢት 1 ቀን ድረስም ይካሄዳል ተብሎ ይጠበቃል። የጠቅላዩን የማህበራዊ ድረገጽ block የማድረግ ዘመቻም ቀጥሏል። በአንድ ቀን ብቻ የጠቅላዩ የፌስቡክ ተከታዮች ቁጥር በመቶ ሺዎች መቀነሱም ተስተውሏል። ይህ ከሰሞኑ በቤተ ክርስቲያን ለተሳለቀበት ንግግርና ከዚህ በፊትም እንደ መንግስት ላደረሰብን ደባ ምላሽ መሆኑ ነው። አብይን ዝጉት በሚል challenge ማህበራዊ ድረገጹ ተጥለቅልቋል። ነገሩም ይቀጥላል። ጠቅላዩ በፌስቡክ 4 ሚሊዮን ተከታይ ሲኖረው በትዊተር 1.4 ሚሊዮን ተከታይ መኖሩ ይታወቃል። ወደ ሊቀ ሊቃውንት ስምዐኮነ ሀሳብ ስናልፍ አባቶቻችን ከጨከኑ የማይጨክን ልጅ የለም። ነገሩ ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴም በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አሁንም እነሆ እኔ የእግዚአብሔርን መንግሥት እየሰበክኩ በመካከላችሁ የዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። ስለዚህ እኔ ከሰው ሁሉ ደም ንጹሕ እንደሆንኩ ዛሬ በዚህች ቀን እመሰክርላችኋለሁ፣ የእግዚአብሔርን ምክር ሁሉ ነግሬያችኋለሁና ምንም አላስቀረሁባችሁም። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ። የሐዋርያት ሥራ ምዕራፍ 20 ከቁጥር 24። ቅዱስ ጳውሎስ ለኤፌሶን ቤተ ክርስቲያን መሪዎች ያስተላለፈውን ይህንን መልእክት ስንመለከት አለማልቀስ አልችልም። ለቤተ ክርስቲያን የተሾመ ሰው ተልእኮን የሚወጣው እንዲህ ነው። ምእመናን ለነፍሳቸው የሚጠቀሙበትን አንዱንም አያስቀርባቸውም። ነፍሱን እንደ ምናምንቴ ነገር ይቆጥራል እንጂ ለራሱ ክብርን አይሻም። እንዲጠብቃቸው ለተሰጡት ለመንጋ ሁሉና ለራሱ ይጠነቀቃል እንጂ ራሱን ያለ አገልግሎት አያኖርም። የሚመጣውን ዘመን ክፋት ተመልክቶ ለመንጋው የማይራሩ ጨካኞች፣ ገንዘብ ወዳዶች፣ ሹመት ፈላጊዎች፣ ነፍሳትን የሚጎዱ ምንደኞች መሆናቸውን አስቀድሞ ተረድቶ ምዕመናኑን ከሚመጣው መከራ እንዲድኑ የሚያዘጋጅ ነው። ብፁዕ ቅዱስ አባታችን አቡነ ማትያስ የሚመሩት የብፁዓን አባቶቻችን ጉባኤ እየሄደበት ያለው መንገድ ቤተ ክርስቲያንን ለመጠበቅ የተሰጠውን ኃላፊነት እየተወጣ ለመሆኑ ማስረጃ ነው። አባቶቻችን እንዲህ ከጨከኑ የማይጨክን ልጅ የላቸውም። ልጅ አባቱን ይመስላል። እናንተን የማይሰማ መንግስት ለእኛም አይጠቅመንም። እናንተንም ያልታዘዘ መንግስት እኛን ማዘዝ አይችልም። የቤተ ክርስቲያን ቀኖናን ባለመረዳት የተሰጠ መግለጫ ከሆነ መንግስት ያቀረባችሁለትን ጥሪ ተቀብሎ ማስተካከያ ይስጥ። ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደ ፕሮቴስታንት አይደለችም። ማንም ራሱን የማይሾምባት፣ ራሱ ባወጣው መንገድ የማይሄድባት፣ የልቡን ፍላጎት ማንጸባረቅ የማይችልባት፣ ሐዋርያዊ መስመሩን ካልተከተሉ በቀር የማይኖሩባት ቤተ ክርስቲያን ናት ያለችን። ቁራም ቢሆን እባብም ቢሆን በመርከቢቱ ውስጥ እስካለ ድረስ ኖህ ባኖረው ስፍራ መኖር ግዴታው ነው። ነገር ግን ከመርከቧ ውጭ ከሆነ የግድ እንደ እርግብ ተመልሰህ ለምን አልመጣህም አይባልም። እሰይ በብፁዓን አባቶቼ መግለጫ የተሰማኝ ደስታ ሐዘኔን ያስረሳ ነበር። አባቶቼ በተጓዛችሁበት ሁሉ ሞትም ቢሆን እስራትና መከራም ቢሆን አብረናችሁ የምንከተል እልፍ ልጆቻችሁ ከኋላ ከኋላ እየተከተልን ነው። ጸሎታችሁ ይጠብቀን ይሉናል ክቡር ሊቀ ሊቃውንት ስምዐኮነ መልአክ። ውድ የጊዜቱ ቤተሰቦች፣ ወደ ዲያቆን ብርሃን አድማስ ሀሳብ አለፍን። የኢትዮጵያ ቤተ ክርስቲያን ተስፋ አሁን ጊዜ ፈተና ነው የሚለውን ብዙዎች ሲናገሩ ትሰማለው። እውነትም የፈተና ጊዜ ሊሆን ይችላል። የፈተና ጊዜ ነው የሚባለው ምን ሲሆን ነው? በእርግጥስ እውነት የፈተና ጊዜ ነውን? በእኔ እምነት የፈተና ጊዜ ነው ከሚባል የተስፋ ጊዜ ነው ብንል የሚሻል ይመስለኛል። እንደ ሊቃውንት አነጋገር ከሆነ ፈተና የሚባለው የሚገጥመን ችግር ሳይሆን በችግሩ ምክንያት አማኞች የሚሰማን ክርስቲያናዊ ያልሆነ ስሜት ነው። ይህ ማለት ክርስትናን የሚያሳድዱ ሰዎች ሲመጡ በዚህ ምክንያት ክርስቲያን መሆናቸውን ለመመስከር ፍርሃትና ጭንቀት ያለባቸው ሰዎች ካሉ እነዚህ ፈተና ውስጥ ናቸው ማለት ይቻላል። ስለዚህ ፈተና የሚባለው መሳደዱ ሳይሆን መሳደዱን መፍራቱ ነው ማለት ነው። ጌታችን በወንጌል ወደ ፈተና አታግባን የሚለውን የጸሎት አንቀጽ በአባታችን የጸሎት ውስጥ ያካተተው ሰዎች እንዲህ ያለው ፍርሃት፣ ጭንቀት፣ መረበሽ ሲከፋም ደግሞ መካድ ድረስ የሚያደርሰው ስሜት ውስጥ እኛ ሰዎች እንዳንገባ ልቡናችንን ጠብቅ ለማለት ነው እንጂ ከውጭ የሚመጣውን መከራ አስቀረው አታምጣው ለማለት አይደለም። ያንንማ በዓለም ሳላችሁ መከራ አለባችሁ ሲል ሊወገድ እንደማይችል ነግሮናልና ከዚያ ይልቅ አይዟችሁ እኔ ዓለምን አሸንፌዋለሁ በማለት ድል የመንሳትን መንፈስ ሰጠን እንጂ የመሸነፍን መንፈስ አልሰጠንም። እንዲያውም ጥቅሱን ከመጀመሪያው ብናየው ጥሩ ይሆናል። ቃሉ በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ነው የሚለው። በዚህ መሰረት ይህንን ማድረግ ነው ሰላም የሚሰጠን ማለት ነው። ስለዚህ ፈተና የምንለው በአማኞች ልቡና ውስጥ የሚመጣው ድካም እንጂ በጸረ ክርስቲያን ኃይሎች የሚመጣው ግፍ አይደለም ማለት ነው። ይህ ማለት ደግሞ የአማኞች ልቡና የጸናና የማይታወክ ከሆነ ሁኔታው ክርስትናን የሚያጸና ተስፋ እንጂ ሊያጠፋ የሚችል ነገር አይደለም ማለት ነው። እውነት ለመናገር እስከ ዛሬም ቢሆን ክርስትናን ያጠፉት አሁንም ሊያጠፉት የሚቻላቸው ራሳቸው ክርስቲያኖች ብቻ ናቸው። ሌላው ኃይል በሙሉ መከራ የማምጣት አቅም እንጂ ክርስትናን የማሸነፍ አቅም ኖሮት አያውቅም፣ ደግሞም ሊኖረው አይችልም። ስለዚህ አሁን ከሊቃነ ጳጳሳት ጀምሮ እስከ ምዕመኑ ከሀገር ውስጥ እስከ ውጭ ሀገር ድረስ የሚታየው በሙሉ ለኢትዮጵያ ቤተ ክርስቲያን አንዳች ተስፋን አመልካች ተደርጎ የሚወሰድ ይመስለኛል። ተስፋውን ሆኖ የሚጨበጠው ግን ሁላችንም ስድብ፣ ጥላቻና ጎሰኝነት የመሰሉትን ርኩሰቶችን ትተን በእምነታችን ጥቡዓን በምግባራችን ጽኑዓን ሆነን ስንገኝ ነው። ጸንተን ለመገኘት ያብቃን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ማህበራዊ ድረገጽ።